ምርጥ የእጅና የእግር ማለስለሻ እንዲሁም ለተረከዝ ለሚሰነጣጠቅባችሁ፣ እጃችሁ ለጠቆረ እግራችሁ፣ እጃችሁ ብቻ በውሃ እንዲሁም በኬሚካል ብዛት እግራችን ይሰነጣጠቃል። እንዲሁም ክፍት ጫማ በማድረግ ይጠቁራል፣ እንዲሁም ይበላሻል። የተለያዩ የእጃችንም የእግራችንም የተበላሸ ወይ ሽታ ላለው፣ የጫማች ሽታ ላለባችሁ ለወንድም ለሴትም የሚሆን ምርጥ በ5 ደቂቃ ውስጥ የምትሰሩት ውህድ ነው ማሳያችሁ። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። አዳዲስ የምትመጡ subscribe ማድረጋችሁን እንዳትረሱ። ነባር ጓደኞቼ ሁሌ ስለምታበረታቱኝ እጅግ በጣም ነው የማመሰግነው። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። ወደ አሰራሩ ስንሄድ እዚህ ጋር እንግዲህ የተጠቀምኩት እንደምትመለከቱት 3 ማንኪያ የሚሆን ስኳር፣ ከዛ 3 ማንኪያ የሚሆን ደግሞ ቡና ወይ ኔስካፌ የምትጠቀሙትን ማለት ነው የተጠቀምኩት። ለውህድ የሚሆን ነው ይሄ። በመጀመሪያ ግን ውህድ ከማድረጋችን በፊት እግራችን እንዴት ማጽዳት አለብን የሚለውን እናያለን። ግን ለአሁኑ አዘጋጅቼ ቅድሚያ ያው ቁጭ ስትሉ መጀመሪያ ማዘጋጀት ስላለባችሁ ነው ማለት ነው። እዚህ ጋር ደግሞ ማር የጠቆረን ቆዳን ለማንሳት እንዲሁም ደግሞ እግርን እጅንም ለማለስለስ እጅግ በጣም አሪፍ ነው ማለት ነው። የጠቆረን ቆዳ ከማንሳቱም brown የማድረግ፣ ቆዳችን brown እና በጣም የሚያምር ወዛም ቆዳ እንዲሁም ደግሞ እጅ እንዲኖረን እግራችን እንዲኖር ያደርጋል። ሁለተኛው ሎሚ ነው የተጠቀምኩት። ሎሚ የጠቆረ ቆዳን ለማንሳት እንዲሁም ደግሞ የሞተ ቆዳዎችን ለማንሳት ተመራጭ ነው። በውሃ መልክ ሰውነታችን ውስጥ ስንወስደው ኬሚካል ስላሉት እጅግ በጣም አሪፍ ነው እና ሳታበዙ ለእጅና ለእግር ስለሆነ ምንም ችግር የለውም። ለፊት ሲሆን ነው ሎሚ መጥፎና የጠቆረን ቆዳ በፍጥነት ለማንሳት ወሳኝ የሆነው አንደኛ ብዬ የሚወስደው ሎሚ እንዲሁም ስኳርም እንዲሁም የጠቆረን ቆዳ ለማንሳት፣ የተበላሸ እጅን ለማለስለስ እንዲሁም እጃችን ላይም እግራችን ላይም የሚወጣ ጠቋቁር ነገሮችን ለማንሳት ስኳር ማርም ሎሚም እጅግ ወሳኝ ነው። እዚህ ጋር mix ለማድረግ አልተመቸኝም ለመቀላቀል። ከዛ ያው ካሜራ ባንድ እጄ ይዤ ስለነበር ነው ማለት ነው። ትንሽ ጠጠር ካለባችሁ እናንተ ሎሚ መጨመር ትችላላችሁ። እኔ በኋላ ሎሚ ስለምጨምር ነው አንድ ግማሽ ሎሚ የተጠቀምኩት። ሎሚ ግማሹን ለመታጠቢያ የምጠቀመው ነው ማለት ነው። እዚህ ጋር እንግዲህ ሶስቱን ብቻ ነው የተጠቀምኩት እንደምታዩት ማለት ነው። ከዛ እዚህ ጋር ምንድነው የተጠቀምኩት? ለብ ያለ ውሃ በሳፋ ላይ ወይ ደግሞ በመታጠቢያችሁ ላይ አደረኩኝ። ከዛ ሻምፖ ነው የተጠቀምኩት። እናንተ just ማንኛውንም ጭቃ ሳሙና መጠቀም ትችላላችሁ። ሻምፖ ግን ያው ወደንብ ስትዘፈዝፉት ቆንጆ የሆነ ቃናውም ሽታውም ቆንጆ ነውና ምንም እንትን የለውም። ለእናንተ የሚመቻችሁን ሳሙና መጠቀም ትችላላችሁ እዚህ ጋር ማለት ነው። ከዛ ሎሚ ቅድም የጨመቅኩትን ሎሚ አደረኩበት። ሎሚውን እንግዲህ በደንብ ጥርት ሲል ነው ማስኩን ለመቀበል ቆዳችን እንዲሁም ጽድት የሚያደርግልን። በመጀመሪያ እግራችን በደንብ አድርገን መፈግፈግ እንዲሁም መታጠብ ያስፈልገዋል ማስኩን ከመቀባታችን በፊት። ከዛ በኋላ እንደዛ አደረኩኝ። ትንሽ እንደዛ አንድ 15 ደቂቃ 20 ደቂቃ እዘፈዝፈውና በደንብ ማሳጅ እያረኩ በደንብ እያሸሁ እንዲሁም ይሄን እንደምታዩት መፈግፈጊያ so ለእግራችሁ አንዳንዴ ያው ሁሌ ውስጥ እግራችሁና ተረከዛችሁን ስትሉት ስለሚለምድ የመነቃቃት እንትን አለው። Just ግን በ15 ቀን ወይ በ20 ቀን አንዴ እንደዚህ እጠቀማለሁኝ እኔ እንጂ ብዙ ጊዜ በየቀኑ እንደዛ አላደርገው። ምክንያቱም ልምድ እንትን ይላል ማለት ነው። እግራችሁ እንደዛ ካላነሳችሁት የሞተ ቆዳውን እንትን የማለት የመፈርከስከስ የመሰነጣጠቅ ባህሪ ያመጣል እና ስትጠቀሙ ያው ሁሌም ባትጠቀሙት የመፈግፈጊያውን እንደ እኔ ነው እንግዲህ። እናንተ የሚመቻችሁ ካላችሁ ግን ተጠቀሙት። እኔ እንደ እኔ ግን በሳምንት አንዴ ወይም በ15 ቀን አንድ ቀን እጠቀመዋለሁ መፈግፈጊያውን። ከዛ ግን እንደ ዝፍዝፍ አድርጌው በ15 ከታጠብኩ በኋላ በዚህ መልኩ እንግዲህ ደስ የሚል በቃ እንዲሁም ድካም ሲሰማችሁ እንኳን እንደ ዝፍዝፍ አድርጋችሁ እግራችሁን ቆጭ ስትሉ እንዴት ደስ እንደሚል ማለት ነው። እና ትንሽ ካሜራ እዚህ ጋር ለመቅረጽ አልተመቸኝም፣ ግን ያው የሚችለውን ያህል ለማሳየት እሞክራለሁኝ። ከዛ በኋላ በደንብ አድርጋችሁ ተታጠባችሁ በኋላ እንግዲህ ማስካችሁ የሚቀባው በኋላ ነው እንጂ ከመታጠባችሁ በፊት ከተቀባችሁት ያው ሰው ቆሻሻ ላይ ስለሚያርፍ ምንም ያህል ጥቅሙን አናገኘውም። እንዲህ ጽድት አድርጋችሁ ቆዳችሁ ክፍትፍት ሲል የሞቀ ውሃ ነው የሚያስፈልገው። አንደኛ ቆዳችን ክፍትፍት ይላል፣ ሁለተኛ ደግሞ ቆሻሻውን ቶሎ ይዞልን ስለሚወጣ ማስኩን በተቀባን ሰዓት ማስኩ ወደ የምንፈልገው ግብአት ይሄድልናል ማለት ነው። ሁላችሁም እንግዲህ ብዙዎቻችን ደግሞ ያው እግራችንን ካልሲ ማናጠልቃለን። ብርድ አሁን ብርድ ላይ ነን። እኔ ካልሲ ማጥለቅ አልወድም፣ ካልሲ አላጠልቅም እና ቤት እንኳን ስሆን በባዶ እግሬ ስለማልሄድም ሊሆን ይችላል። ግን እኔ በጫማ አጥልቄ ነው፣ ቤት ውስጥም ቢሆን ጫማ ማጥለቅ እወዳለሁኝ እና ሳላጠልቅ አልንቀሳቀስም።
ግን እጃችን እጄ እግሬ ምናምን ይጠቁራል። አንዳንዴ ክሎሮክሱ እንዲሁም ሌላ ኬሚካሎች ስለምንጠቀም እቃ ስለምናጥብ ይጠቁራል እና እሱን ግን በ15 ቀን፣ በ3 ቀን፣ በ4 ቀን በጣም የጠቆረ ቆዳ ካላችሁ እንደዚህ በየ3 ቀን በ4 ቀኑ ብትጠቀሙት ለውጡን ታያላችሁ በቅርብ ማለት ነው። እኔ ግን እዚህ ጋር እንግዲህ ያው ካሜራ ስላልተመቸኝ ከተቀባሁት በኋላ ነው ያሳየኋችሁ። እዚህ ጋር በደንብ አድርጌ ማሳጅ አደርገዋለሁኝ። ቅድም ያዘጋጀሁትን ቡናና ስኳር እንዲሁም ማር ሎሚውን አርጌ ጨምሬበት ሎሚውን ማለት ነው። ተጨማሪው እንደዚህ በሎሚው ሽት አራኩትኝ ማለት ነው። እስከ ቢያንስ ለ20 ደቂቃ ለ30 እግራችሁ ስትወጡ ከዛ በኋላ soft soft ታውቃላችሁ፣ soft ነው የሚሆነው። የእውነት soft በቃ ልስልስ ይላል። የጠቆረ ቆዳ ይነሳል። ሰው ደግሞ የሞተ ቆዳ ይነሳል። እንዲሁም ለእናንተ ቅልል ይላችኋል ማለት ነው። ሽታ የእግራችሁ ሽታ ደግሞ ለሚመጣባችሁ ሰው የሞቀ ውሃ ዘፍዝፋችሁ ውሃ ውስጥ ጨውና ሎሚ አድርጋችሁ በ15 ደቂቃ ለ20 ደቂቃ ብትዘፈዝፉት ሽታ የሚባል የጫማ ሽታ አይኖራችሁም። እንዲሁም ደግሞ ጫማውን ሽታውን ጫማችሁን እንዳወለቃችሁ ትፍን አድርጋችሁ ስለምታስቀምጡት እንዲነፍስበት ትንሽ ቁጭ ማድረግ ጥሩ ነው እና ሎሚ እግራችሁን ዘፍዝፋችሁ በሞቀ ውሃ ለ15 ለ20 ደቂቃ ብትቀመጡ እግራችሁ ላይ የተለየ ምንም አይነት ሽታ አያመጣም ማለት ነው። ሎሚ ሽታንም ጥቁረትንም ያጠፋል። ጨው ደግሞ የሞቱ ቆዳዎችን የማንሳት እንትን ስላለው በሞቀ ውሃ ዘፍዘፍ ቢያንስ በ3 ቀን አንድ ቀን እግራችሁ ሽታ ያለበት። ከዛ ከ30 ደቂቃ በኋላ ይሄን ይመስላል። እንግዲህ ባልዚን የምጠቀመው እኔ ማንኛውንም ባልዚን ነው። አሁን ልተኛ ወይ ደግሞ የመኝታ ሰዓት ስለነበረ ልተኛ ስል ነው ባልዚን የምጠቀመው። ቀን ላይ ያው አቧራ ምናምን ስለሚይዝ የበለጠ ቆዳችን እንዲቆሽሽ ያደርጋል ባልዚን ስትቀቡና ሌላ ክሬም መጠቀም ትችላለች። ነገር ግን ማታ ላይ ልስልስ እንዲልላችሁ እንዲሁም ደግሞ ቆዳችሁ በጣም የጠቆረ ከሆነ ኮልጌትና ባልዚን አድርጋችሁ ተቀብታችሁት ለ15 ደቂቃ አቆይታችሁ መታጠብ ትችላላችሁ። ሎሚ ትንሽ እያደርጋችሁ እጅግ በጣም አሪፍ ነው። እኔ ስላልተመቸኝ እንጂ ከዚህ በፊት በ15 ቀን አንዴ ልክ እቀያይራለሁ ውህዱን። አንዴ ይሄ ብቻ አይደለም፣ ቀለል ያለ ይሄ ስለሆነ ቤታችን በጣም ቀላል ስለሆነ ሁላችንም ቤት ስለምናገኘው በማለት ይሄንኛውን አሳይቻችኋለሁ እንጂ ኮልጌት እንዲሁም ባልዚን ስኳርን ብትጠቀሙ ምንም ችግር የለው። ሎሚ አድርጋችሁ በአንድ ላይ በደንብ የጠቆረ ቦታ ላይ ማሳጅ እያደረጋችሁ በደንብ እያሻችሁ ማለት ነው። ማሳጁ እያሻችሁ ይሄ የጠቆረ ጥፍራችሁ እንዲሁም መገጣጠሚያችን አካባቢ ማለት ነው እንደዚህ ይጠቁራል እና እንደዚህ ጣቶቻችን እነሱን በደንብ አድርገን ማስለቀቅ እንችላለን በዚህ መልኩ ማለት ነው። 5 ደቂቃ ውስጥ እንደዚህ ሙልጭ አድርጋችሁ ማስወገድ ትችላላችሁ። ለዛሬው ይሄን ይመስላል። የምትወዱት ተስፋ አደርጋለሁኝ። ለዛሬው እንግዲህ ይህንን ይመስላል። Like፣ share፣ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ መልካም ጊዜ ሌላ